ብዙ ውዝግብ አስተናግዶ በቅርቡ ስራ የጀመረው የረጲ ደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ በተመረቀ በ2 ሳምንቱ ስራ አቁሟል። የረጲ ደረቅ ቆሻሻ ኃይል ማመንጫ 2.6 ቢሊዮን ብር ወጪ ወጥቶበት ስራ መጀመር ከነበረበት ጊዜ በ2 ዓመት ዘግይቶ ነበር የተጠናቀቀው። ነገር ግን ነሐሴ 13 ቀን 2010 ዓ.ም የፌዴራል መንግስትና የአዲስ አበባ ከተማ አስተዳደር ባለስልጣናት በተገኙበት ቢመረቅም ብዙ ርቀት መጓዝ ሳይችል በ2 ሳምንቱ ከአገልግሎት ውጪ ሆኗል። የሪፖርተር መረጃ እንደሚጠቁመው ፕሮጀክቱ ያልተጠናቀቁ ስራዎች ያሉበት ቢሆንም ሙሉ በሙሉ ሳይጠናቀቅ ፕሬዝዳንት ዶክተር ሙላቱ ተሾመና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት መመረቁ ተመልክቷል። በቅርቡ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ሆነው የተሾሙት ዶክተር አብርሃም በላይ እንደገለጹት የረጲ ደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ስራውን ያቆመው ባልተጠናቀቁ ስራዎች ምክንያት ነው። ያላለቁ ስራዎች ለመጨረስ የኤሌክትሪክ ኃይል ማመንጫ ጣቢያው ስራውን አቁሟል ሲሉም ገልጸዋል። በሌላ በኩል የኃይል ማመንጫውን የገነባው የካምብሪጅ ኢንዱስትሪዝ ማኔጂንግ ዳይሬክተር አቶ ሳሙኤል አለማየሁ እንደገለጹት ፕሮጀክቱን የተረከቡት ከጥናቱ ግንባታውን አጠናቆ እስከ ማስረከብ ነው። ሆኖም ፕሮጀክቱን ገንብተን ካጠናቀቅን በኋላ ስራውን የሚረከበን አካል መኖር አለበት ብለዋል። የእኛ ኃላፊነት ፕሮጀክቱን አጠናቆ የ4 ቀናት ሙከራ ማድረግ እንጂ ስራውን ማስቀጠል ኃላፊነታችን አይደለም ሲሉም ገልጸዋል። በኃይል ማመንጫው ያደረጉትን የመጀመሪያ ሙከራ በመንግስት እንዲደገም መጠየቁን የተናገሩት ማኔጂንግ ዳይሬክተሩ በውላቸው መሰረት ሙከራውን ሊደግሙትም ላይደግሙትም እንደሚችሉ አስታውቀዋል። የረጲ ደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ የኮንትራት ውሉ በተፈረመበት ወቅት ያመነጫል የተባለው 50 ሜጋዋት ኤሌክትሪክ ኃይል ቢሆንም ፕሮጀክቱ ተጠናቀቀ በተባለበት ነሐሴ 13 ቀን 2010 ዓ.ም እንደተገለጸው የማምረት አቅሙ በግማሽ ቀንሶ 25 ሜጋዋት ብቻ ነው። ይህንንም አስመልክቶ አቶ ሳሙኤል እኛ ውላችን ላይ የተስማማነው 25 ሜጋዋትን ለማመንጨት ብቻ ነው ብለዋል። ግንባታውን ያካሄደው የካምብሪጅ ኢንዱስትሪስ ኩባንያ በዚህ ምክንያት ከኢትዮጵያ ኤሌክትሪክ ኃይል ጋር ውዝግብ ውስጥ መግባቱ ይታወቃል። ይህ ፕሮጀክት ስራውን ለማከናወን የተገነባው ከአዲስ አበባ ከተማ በየቀኑ በሚመነጩት ደረቅ ቆሻሻ ነው። በአዲስ አበባ በቀን 3000 ሜትሪክ ቶን ደረቅ ቆሻሻ የሚመነጭ ሲሆን ፕሮጀክቱ በቀን 1400 ሜትሪክ ቶን ደረቅ ቆሻሻ ይጠቀማል ተብሎ ነበር።